Naseeha Islamic Media. Naseeha Islamic Media. Subscribe.
ሙስሊሞች ከጠየቁት ጥያቄ ተብሎ የተመለሰ አንድ ጥያቄ ተብሎ የነጃሺ ቦታ ያው ከትላንት አካባቢ ላይ አንድ ላይ እንደተሰገደበትም ብዙ ሙስሊሞች ደስታ እንደገለጹም አይተናል። ብሎም ደግሞ ለጠላትም ምላሽ ይሆን ዘንዳ ብዙ ነገር አይተንበታል። አዲስ ነገርን ስላየንበት ደስ ይላል። እና ስለዚህ በዚህ ምክንያትም እስኪ አንዳንድ ነገር ያለኝን ሀሳብ ለማስቀመጥ እሞክራለሁ። ምናልባት ትላንት ዩቱብ ላይ የተወሰነ ለማስቀመጥ ሞክሬያለሁ። ዛሬ ግን ለእናንተ ፌስቡክ ላይ ተከስቻለሁ ማለት ነው። እና ኢንሻአላህ ያው እንደሚታወቀው ትላንት ሁላችሁንም ደስ እንዳላችሁ ባለሙሉ ተስፋ ነኝ። ደስታን የገለጻችሁበትም አለ፣ ብሎም ደግሞ ለጠላትም በተወሰነ መልኩ መልስ እንደሰጣችሁ መልስ እንደተሰጠም ይገባኛል። ምንም እንኳን በቂ ነው ብለን ባናስብም፣ ምንም እንኳን ያናክል ምላሽ ይሆናል ብለን ባናስብም፣ ነገር ግን በተወሰነ መልኩ ለጠላት ምላሽ ተሰጥቶበታል የሚል አመለካከት አለኝ። በአንድ በኩል ምስጋናዬን እያቀረብኩ በአንድ በኩል ደግሞ ወቀሳዬን አቀርባለሁ ማለት ነው። እንደኔ ሀሳብ ላይ ምናልባት ስህተት ነው ብላችሁ የምታስቡ ከስህተት ልታረሙኝ ትችላላችሁ። የራሴን ሀሳብ አንዳንድ ነገር አስቀምጥላችኋለሁ። ምናልባት እንደ ኢትዮጵያ ሙስሊሞች እኛ ሙስሊሞች ላይ ጭቆናው ሁሌም የሚታወቀ ነው። በዛ ሰሞን ላይ ይህ ነገር ከመምጣቱ በፊት ከቀናቶች በፊት በኢትዮጵያ ሙስሊሞች ላይ የተከሰተውን ነገር ሁላችንም አይተነዋል። ያላየው አለ ብዬ አላስብም። ምንም እንኳን እዚህ ገብቼ ባልናገርም ሁሉም አይቶታል ብዬ አስባለሁ። ሁሉም ተመልክቶታል። ራሱ እስከ መስጂድ ድረስ በመምጣት በሚሰገድበት መስጂድ ፊት ለፊት ላይ አጥር ግቢ ላይ በመምጣት ራሱ እኛ በእናንተ ላይ የበላይ ካልሆነን፣ እኛ መሪ ካልሆነን፣ እናንተ ተከታይ ካልሆናችሁ የሚል አመለካከት ያላቸው ብዙ እስላምና ሙስሊሙን ለማጥፋት የሚጥሩ ሰዎች ላይ ሲታገሉ አይተናቸው ሰምተናቸው ነበረ። ያ ነገርም አጸፋዊ ምላሽ ያስፈልገው ነበር። ሆኖም ግን ያ ሳይመለስ ቀርቶ ትላንት ግን የተወሰነ ነገር ጠላት ርር እንዲል ነገር የተሰማም ሂደት አለ። እሱንም አስመልክቶ ግን በከፊሉ ደስ ቢልም በከፊሉ ግን በቂ ምላሽ አይደለም የሚለው ነገር ላይ ወቀሳዬን እያቀረብኩ በአንድ በኩል ምስጋናዬን አቀርባለሁ ማለት ነው። እንደሚታወቀው ጠላቶች ኢትዮጵያ ውስጥ ያሉ የኛ የሙስሊሙና የእስላም ጠላቶች አልተኙም። 24 ሰዓት ሚዲያም ሆነ በተግባርም ሚዲያ ከማነሳሳት ጀምሮ speaker ማይክራፎን በመደቀንም ተንሶ በሙስሊሙ ላይ የሚያደርሱት ጭቆና፣ የሚያደርሱት ግፍና በደል የታወቀ ነው። ይሄ ነገር ምንም አዲስ አይደለም ለኢትዮጵያ ሙስሊሞች፣ ግልጽና ግልጽ ነው ራሱ። ብሎም አስለን አልፎ ተርፎ ጭቆናው የት ገብቷል? በዚህ ጊዜ መስጂድ ዙሪያ አጠንጥኖ ሁሌም ችግሩ የሚነሳውና ችግሩ የሚነሳሳው የት ቦታ ነው? መስጂድ አካባቢና በመስጂድ ኢማሞች ዙሪያ ላይ ብሎም ጠንካራ አቋም ያላቸው ሙስሊሞች ላይ የሚጠነክርበት ሂደት አለ። ይህን ነገር አስመልክቶ እስኪ አንዳንድ ነገር ልናገር። ምናልባት ለዚህ ጉዳይ ላይ ምላሽ ለመስጠት የኢትዮጵያ ሙስሊም በቂ ነው ወይስ አይደለም የሚለው ነገር ላይ ሁላችንም ጥያቄ ውስጥ ከተና እንተዋለን። መጨረሻ ላይ ፍርድ እንሰጣበታለን ማለት ነው። ካለነበት ሁኔታና ካለበት አንጻር ላይ ተመልክተ ነው በቂ ምላሽ ይሰጣል ወይስ አይሰጣም የሚለው ነገር ላይ ጥያቄ ውስጥ እንከተውና ያለውን ተጨባጭ እንናገር። ምናልባት ጠላቶች በዚህ time ላይ ባለበት ሁኔታ ላይ ስንመልከተው የኢትዮጵያ ሙስሊሞችን የሚጮቀንበት ሂደት ስንመልከት የኢትዮጵያ ሙስሊሞች እንደ ሁለተኛ ዜጋ የመመልከት ወይንም ደግሞ እንደ ሁለተኛ ዜጋ የመታየት ብሎም አገር መምራት እንደማይችሉ ብሎም በሀገር እኩል ሆኖ መኖር እንደማይችሉ እንደ ስደተኛ አድርጎ የመቁጠሩ ነገር ከጊዜ ወደ ጊዜ እንደ ተለምዶ እያደረጉ፣ ከጊዜ ወደ ጊዜ እንደ ባህል እያደረጉ፣ ከጊዜ ወደ ጊዜ ከትልቅ እስከ ትንሽ ያለውን ነገር ላይ ይህን አመለካከት እያንጸባረቁ የመጡበት ሂደት በጣም የገፋ ነው። ራሱ በጣም እየገሰፉት እያገሰፉት ከታች እስከ ላይ ያለውን ነገር ላይ ወጣቱ ዓለም ውስጥ ላይ ራሱ እንደዚህ አይነትን ነገር ላይ አእምሮ ላይ እየፈጠሩ ሙስሊሞችን እንደ ሁለተኛ ዜጋ የማድረግ ነገር ብሎም ጭራሽ ወይ ፖለቲካ እንደማይችሉ፣ አገር መምራት እንደማይችሉ፣ በእንደዚህ አይነት ቦታ ላይ እንደማይገኙ አይነት የማድረጉ ነገር ላይ በጣም ሰፍቶ ጎልቶ ይታያል ማለት ነው። ራሱ ትላልቅ ቦታ ላይ ሙስሊሞች እንደዚህ አይነት ቦታ መቀመጥ የለባቸውም እንደማለት፣ ብሎም ደግሞ የበላይ ስልጣን ያዥውም ጉልበተኛውም መሪውም እኛ ካልሆነን በስተቀር ሌላ ሰው መምራት የለበትም፣ ብሎም ኢትዮጵያን ራሱ ልክ አገራችን ኢትዮጵያን በጭቃ እጁ ላይ ጠፍጥፎ እንደሰራት አይነት አድርጎ የሚመለከት አመለካከት ያለው ሰው በጣም ብዙ ነው። ከዚህ ውስጥ የምንመለከታቸው በጣም ፊት ለፊት ግንባር ወጥቶ የሚጋፈጡም አሉ። በውስጥ እንደ ሚዲያ አድርጎ የሚጠቀሙም አሉ። ከላይ እስከታች የሚያደራጁም አሉ። አስለን ኢትዮጵያን እኛ ነን የሰራናት፣ ኢትዮጵያ በእኛ እጅ ነው ያለችው፣ ከኛ ውጭ ኢትዮጵያን ሌላ ሰው ማውራት አይችልም፣ ኢትዮጵያ ውስጥ ላይ እኔ የበላይ ካልሆንኩኝ የሚል አካላቶች በጣም ብዙዎች ናቸው። ይሄ የታወቀ ጉዳይ ነው። For example ባለፈው ጥምቀት በዓል አካባቢ ላይ አስመልክቶ ይሄ ነገር ሲከሰት ያልሆነ ባንዲራ አምጥቶ መስጂድ አጥር ላይ ካልሰቀልኩ፣ እንደዚህ አይነት ነገርን ካልሰራው፣ ፊት ለፊት ላይ እኔ የበላይ ካልሆንኩ ሌላው ለምን ይተነፍሳል፣ ለምን እናገራል አይነት ወጣቶችን በማደራጀት የማደባደብ ግርግር የመፍጠርም ነገር ሲደረግ ሁላችንም ተመልክተናል። ይሄን ያላየው ያለ ብዬ አላስብም። ራሱ ሁሉም ሚዲያ የሚጠቀም ማንሽም አይቶታል። ይህንን ድርጊት የፈጸሙት ሙስሊሞች በቤተ ክርስቲያን ሄደን ለምን እንዲህ አላከበርንም፣ ወይንም ሙስሊሞች በቤተ ክርስቲያን ሄደን ላኢላሃ ኢለላህ የሚል ባንዲራ ለምን አልሰቀልንም ብሎ አይደለም። እነዚያ በኩል አሉ ሙስሊሙን ለማጥፋትና እስላምን ለማጥፋት የሚፈልግ 24 ሰዓት የመንቂያ ደውል እያለ የሰይጣን ደውል የሚያሰማ አካላታቸው አሉ። የሰይጣን ደውል የሚደውል ሁሌ በየቀኑ በየሀገራቶች እየዞረ በየክልሉ በየመንደሩ እየዞረ ሙስሊም የማጥፋትን ዘመቻ የተያያዘ አካል አለ። ያ አካል ግርግር ይዞ ጉልበተኛ ይዞ ብሎም ራሱን አደራጅቶ መጥቶ መስጂድ አጥር ላይ እስከ መዳፈር ድረስ የደረሰበት ነበረ። ያንንም አካል እንኳን ተው የሚልበት፣ ያንንም አካል ለምን ይህን ሰራህ ብሎ የሚጠይቅ አካል ግን ማንም እንደሌለ ሁላችንም አይተነዋል። ግልጽ ነው። ራሱ ማንንም ይህን አካል መጥቶ የሚቆጣጠርና ይህን ለምን አደረግክ ብሎ ለህግ አካል የሚያቀርብ ማንም እንደሌለ ሁሉም ግልጽ ነው። ይህን ነገር ማንም አይን ያለው ያላየ፣ ጆሮ ያለው ያልሰማ አለ ብዬ አላሰብም። ቪዲዮ ማምጣት አይጠበቅብኝም፣ የግድ ቪዲዮ ማሳየት አይጠበቅብኝም። አስፈላጊ ከሆነ ቪዲዮን ላሳይ ይችላለሁ ማለት ነው። ራሱ ምናልባት አሁንም የኢትዮጵያ ሙስሊሞችን የሚመለከቱበት መነጽራቸው፣ የኢትዮጵያ ሙስሊሞችን የማዩበት መነጽር እንደ ሁለተኛ እንደ ትርፍ ነገር እንደ ሁለተኛ ዜጋ ስለማዩበት የተንሸዋረረ መነጽር ስለሆነ በትክክል ቀጥ አድርጎ ማሳየት ስለማይችል ጥቁሩን ነጭ ስለሚያደርግባቸው፣ ነጩን ጥቁር ስለሚያደርግባቸው የእነሱ አመለካከት ይሄ ስለሆነ ሁሌም እኔ የበላይ ካልሆንኩ የሚል አመለካከት ያላቸው ሰዎች አሉ። እነዚህን ሰዎች ደግሞ ለመጋፈጥ ሙስሊሙ ማህበረሰብ በምን መልኩ ተደራጅቷል፣ በምን መልኩ ተነስቷል የሚለውን፣ በምን መልኩ ተስተካክሏል የሚለው ነገር ላይ ጥያቄ ውስጥ እንከተውና ወደ ሌላው እንለፍ። ትላንት ምናልባት መስጂደ ነጃሺ ላይ ብዙ ሙስሊሞች ለመሰብሰብና ብዙ ሙስሊሞች አንድነትን አይነት ነገር ለመግለጽ ሞክሯል። ይሄ ምናልባት ለእኔ አዲስ አይደለም። ከዚህም በፊት አንድነትን እናሳያለን ተብሎ የታሪክ ቀን ተብሎ የተመዘገበበት ነበረ። ግን እውነተኛ አንድነትና ለጠላት ምላሽ መልስ ይሆናል ወይ የሚለው ነገር ላይ ሲከተት ጥያቄ ውስጥ ከተነው እናልፋለን። ምክንያቱም የዛኔ የነበረው ደስታ ጊዜያዊ እንጂ ለአንድ ቡድን ለፍላጎቱ ስልጣን ላለው አካል እንጂ ለሙሉ ሙስሊሙ ማህበረሰብ ሙሉ ደስታን ስላልፈጠረ ጥያቄ ውስጥ ከተነው እናልፋለን። ትላንትም መስጂደ ነጃሺ ላይ በተባለበት ቦታ ላይ የተገኙ ሰዎች ተገኝቶ ሰግዷሉ። ምናልባት ሙስሊሙ ማህበረሰብ እንደ ሁለተኛ ለሚመለከቱ አካላቶች ያኛው በቂ ምላሽ ይሆናል ወይስ አይሆንም የሚለው ቢሆንም በመጠኑ ግን ደስታን የገለጹበትና የላኢላሃ ኢለላህን ባንዲራ አላሁ አክበር የአላህን ታላቅነት የመሰከሩበት ድምፅ በራሱ ትልቅ ምላሽ ነው። የአላህን ድምፅ ከፍ ብሎ ድምፅ ማሰማቱ ራሱ ለጠላት ብዙ ድንጋጤን ይፈጥራል። ይሄ ለጠላት ድንጋጤን ሊፈጥር ይችላል። አዎ፣ ምክንያቱም አብዛኛዎቹ አላሁ አክበር የሚለውን ድምፅ ሲሰሙ፣ አብዛኛዎቹ አላሁ አክበር የሚለውን የአላህን ታላቅነት ከፍ የሚል ድምፅ ሲሰሙ የመደንገጥ ባህሪ ያላቸው፣ ልክ ቢጫውን ባንዲራ ሲመለከቱት እንደ ሰይጣን የሚነዝራቸው ቡድኖች አሉ። ቢጫው ባንዲራ color ኡ እንኳን የባንዲራውን color ወዲያው እንደተመለከቱ የሚነዝራቸው አካላቶች አሉ። ኤሌክትሪክ እንደያዛቸው ሁሉ የሚያንጨረጭራቸው የሚንጫጩ አካላቶች አሉ። ጉዳዩ ለምንድን ነው የሚለውን እንመጣበታለን። ምክንያቱም ልክ ቢጫውን ባንዲራ ሲያያዙ፣ ቢጫውን ባንዲራ አንድ ሰው ይዞት ከተመለከቱ እዛ ከሩቅ ራሱ የሚፈሩበትና ከሩቅ ራሱ የሚያንቀጠቅጣቸው አካላቶች አሉ። ለእነዚህ በቂ መልስ ነው ብዬ አስባለሁ። ግን ሙሉ በሙሉ መልስ ሊሆን ይችላል ወይ የሚለውን ነገር ስንመጣ አሁንም ጥያቄ ምልክት ውስጥ እካተዋለሁ። ለምን ካላችሁኝ ማብራሪያውን እመጣላችኋለሁ። ምክንያቱም እዛ ውስጥ ላይ ተሰብስቦ የወደፊትንም ዓላማ አሳክቶ ተለይቷል ወይስ ለሰዓቱ ተጨምሮ ተለይቷል ብለን ስንፈትሸው አሁንም ለጊዜው ግርግር ተፈጥሮ ተለየ እንጂ፣ ለጊዜው ሰገድን ተብሎ ተለየ እንጂ የወደፊቱስ የት ይደርሳል፣ ወደፊቱስ በየት ይቆማል፣ ወደፊትስ በምን መልኩ ይቀጥላል የሚለው ገና ነው። ራሱ ሀሳቡ እንኳን አልተጀመረም። ይህን ስናስበው ግን ልክ ህፃን ልጅ አዲስ ልብስ ለብሶ ለቀኑ ተደስቶ ሁለተኛው ቀን እንደሚረሳው አይነት፣ ሁለተኛው ቀን እንደሚንቆሽሸው አይነት እንደዛ አይነት ስራ ነው እንጂ ዘላቂ መፍትሄ ሊሆን አይችልም። ምክንያቱም ያ ነገር ተጠናክሮ የሚቀጥልና ዘላቂ የሚሆን ከሆነ ነው ለጠላት ሙሉ በሙሉ መልስ የሚሆነው እንጂ ለአንድ ቀን እንጭር እንጭር ብሎ ሁለተኛ ቀን ጸጥ ማለት ግን ይሄ መልስ አይሆንም። ምክንያቱም ሁሉም ሙስሊም ሊያስብበትና ሊተገብረው የሚገባው ነገር ቢኖር ይሄንን ጉዳይ አጠናክሮ አለብኝ ብሎ ምናልባት ትላንት ራሱ የነበረው ከፊል አንድ ቡድን አካል ነው እየተመለከትን የነበረው። ሁሉም ሙስሊም እዛ ቦታ ላይ ተገኝቶ ሰግዷል አልተገኘም የሚለውን ጥያቄ ውስጥ እንከተዋለን። ምክንያቱም ለምን እዛ ቦታ ላይ እንዳልተገኘ እናውቅም። ምክንያቱም ያ ነገር ከውጭ ጠላት፣ የውስጥ ጠላት አለ እናውቃለን። ከውስጥ ቦታ የሌላቸው ምንም አይነት ለነዛ አካላቶች የሚያስመስሉ ሰዎች እንዳሉ እዛ ቦታ ላይ ፊት ለፊት እየተመለከትናቸው ነው። እነዛ እነማን ናቸው? ጥያቄ ውስጥ እንከተዋለን። እሱንም እንመጣበታለን ማለት ነው። ምክንያቱም እዛ ቦታ ላይ ጠላቶች ምክንያቱም ያንን ቀኝ አግኝቶ ሙስሊሙን ማህበረሰብ ገና የተሰጠውን መብት እንኳን ለመግፈፍ ፊት ለፊት የሚገሰግሱ አካላቶች አሉ። ፊት ለፊት ከአይናቸው እንባ ቀርቶ ደምን የሚያነቡና አይናቸው ወደ ደምነት የሚቀየሩ አካላቶች አሉ። እነዛን አካላቶች ስንጋፈጥ ግን ሁሉም ሙስሊሙ ማህበረሰብ በአንድ ላይ ቆሞ ሊጋፈጥ ይገባል እንጂ አንዱ እያፈገፈገ አይደለም፣ በአንዱ ላይ ቸላ ብሎ አይደለም፣ አንዱ ብቻ ሲታይ ሌላ ወደ ኋላ ማፈግፈግ አይደለም። የውጭን ጠላት ስትጋፈጥ፣ የውጭን ጠላት ስታስደነግጥ በጋራና በአብሮነት እንጂ ማስደነገጥ ያለብህ ከፊሉ ተገኝቶ ከፊሉ ሳይገኝ መቅረት አይደለም። ተግባባን? ምክንያቱም ትላንት የሚሰማ የነበረው ጥሪ የማንም የአንድ ቡድን አይደለም፣ የአንድ ግለሰብ አይደለም። የላኢላሃ ኢለላህን ባንዲራና አላሁ አክበር አላህ ታላቅ ነው የሚለውን ድምፅ ከፍ ስታደርግ ጠላት ስለሚደነግጥ ሁልህም እዛ ቦታ ላይ ተገኝተህ ያንን ድምፅ ከፍ ማድረግ ነው እንጂ ያለብህ ሌላ አካላትን ከሱ ጋር አልተስማማም፣ ከሱ ጋር ችግር አለብኝ፣ ከእንትና ጋር ችግር አለብኝ የሚል ነገር ላይ መወራት የለበትም። ተግባባን? ስለዚህ ይሄንን ትተነው የውጭ ጠላቶች በመስጂድ ላይ መጥቶ አናታቸውን ፌጥ አድርጎ ብሎም ደግሞ የራሴን ባንዲራ የቤተ ክርስቲያንን ባንዲራ በመስጂድ አጥር ላይ ካልሰቀልኩ ወይንም ደግሞ አልፈው ተርፈው በመስጂድ ጣራ ላይ እኔ ካልሰቀልኩልህ ብሎ በላይ ላይ እኔ ልሽና ሽንቴን ምርንዳ ላርግልህና ጠጣ ለሚል አካል በቂ ምላሽ ለመስጠት ቦታው ላይ ተገኝተ የአላህን ታላቅነት መስክረ ድምፅን ከፍ ማድረግ አለብህ እንጂ ወደ ኋላ መንሸራተት የለብህም። ምክንያቱም ብዙ ሰዎች እንዳልተገኙ ነው የተረዳሁት። ብዙ ሰዎችን አላየዋቸውም። ራሱ ፊት ለፊት ላይ ማን ነበረ ማን ነበር እየታየ ለዚህ ቦታ የሚናገርለት እነማን ነበሩ ያለው ነገር ላይ ጥያቄ ምልክት ውስጥ ክተቱት። ራሱ አልተገኙ። ብዙ ሰዎች እዛ ቦታ ላይ አልመጡም፣ አላየናቸውም። ኡዝር አላቸው እንበል። ግን እዚህ ቦታ ላይ መገኘት እያንዳንዱ የሙስሊም ግዴታ ነው። ምክንያቱም ይሄ ቦታ ላይ አሁን ለሙስሊሙ ማህበረሰብ ተብሎ የተሰጠው ቦታ ላይ አንድ ቡድን እንደፈለገ ሊንጨረጨርበት የአንድ አካል ሳይሆን የሙሉ ሙስሊሙን ማህበረሰብ ድምፅ የሚያንጸባርቅ ከሆነ ሁሉም ሙስሊም እዛ ቦታ ላይ የላኢላሃ ኢለላህን ባንዲራ ከፍ አድርጎ መስቀል አለበት። የላኢላሃ ኢለላህ ባንዲራ ለጠላት እርር እንዲል ቅጥል እንዲል ያንን ባንዲራ አንተም ከፍ አድርገህ ሰቅለህ ማየት አለበት። ትናንት እኮ መስጂድ ላይ መጥቶ ምንም አይነት ሰላም ባላበት በመስጂድ በምሰግድበት በመስጂድ ሰላም በተቀበልክ ማንንም ድንበር ባነካበት መጥቶ አጥርህ ላይ ካልሰቀልኩና እኔ በአንተ አላት ላይ ካልተቀመጥኩ የሚል አካል የነበረው ያንተ ጠላት ነው። ቢያንስ እንኳን ያንን ጠላት ማሰብ መቻል አለብህ። በአንተ እነማን ነው ጠላቶች፣ እነማን ነው ጠላት ሆኖ እየተከታተሉ ያሉት? ያንን ጥንቃቄ አድርገህ ማወቅ መቻል አለብህ። ምክንያቱም የኢትዮጵያ ሙስሊም ያልተረዳው ነገር አሁንም ይሄንን ነው። ጠላቶቹ የውስጥ ጠላቶች ብቻ አይደሉም። የውስጥ ጠላቶቹ ምንም እንኳ ቢኖሩም ከውጭ ግን ድራሻችሁን ካላጠፈን እናንተን እንዳጠቃላይ አጥፍተን እናንተ እኛ እግር ስር ላይ ቁጭ ካላላችሁ የሚሉ አካላቶች በጣም በዝቷሉ። ትላንት እኮ የመንቂያ ደውል እያለ ሲሰብክልህ የነበረ ብሎም ደግሞ አልፎ ተርፎ የመስጂድን መስቀልን አውርዶ ጨረቃን ካልሰቀልኩ እያለ እያለ በስብከቱ ሁላ ሲናገርልህ የነበረው ያንተ ጠላት ነው። የላኢላሃ ኢለላህን ባንዲራ ማየት ስለማይፈልግ ነው። የላኢላሃ ኢለላህን ከሊማ መስፋት ስለማይፈልግ ነው። ያንን ሲሰማ ደግሞ ስለሚደነግጥ አንተም በአብሮነት በአንድ ድምፅ ይህንን ከፍ አድርገህ ማሰማት መቻል አለብህ። ስትመለከተው እኛ ለቢጫው ባንዲራ አይደለም ደንታ ያለን፣ የቢጫውን ባንዲራ አይደለም ማሰብ ያለብን። ማሰብ ያለብን ምንድን ነው? የላኢላሃ ኢለላህን ከሊማ ነው። ላኢላሃ ኢለላህ የምትለዋ ከሊማ ያንዳንዱ ሙስሊም ንግግርና ያንዳንዱ የሙስሊም ቃል ስለምትሆን በቀን 5 ጊዜ በድምፅ የምትናገረውን በድምፅ የምታለበልበውን በላይ ደግሞ አንድ ላይ ተጨመረ ከፍ አድርገህ ይህን ድምፅ ስታሰማ እያንዳንዱ ጠላት ስለሚደነግጥ ማሰብ ያለብህም ይሄንን ነው። ሌላ ውስጥ ጠላቶች እንዳሉ ማግባባትም አለመግባባትም ሊኖሩም ላይኖሩም እንደሚችል እናውቃለን። ይህንን ጠንቅቀን ግን አንተ ማሰብ ያለብህ፣ አንቺ ማሰብ ያለብሽ፣ እናንተ ማሰብ ያለባችሁ ምንድን ነው? ላኢላሃ ኢለላህ የምትለዋን ካሊማ ሲሰማ የሚደነግጥ ጠላት ስላለ እሱን ለማስደነገጥ ድምፅን ከፍ አድርገህ አንድ ላይ ተጨምረ የላኢላሃ ኢለላህን ከሊማ አላሁ አክበር የሚለውን ድምፅን ከፍ አድርገህ ማሰማት ነው መቻል አለብህ። ይሄን እንኳን መስማት የማይፈልጉ ሰዎች እኮ አሉ። ይሄን ድምፅ መስማት አንፈልግም ተብሎ መስጂድ አዛን የተከለከለበት ቦታ አለ። ይሄን አታውቅም? የኢትዮጵያ ሙስሊም እኮ ያልተረዳው እውነታ ቢኖር ይሄንን ነው። ይህንን እንኳን የተከለከለበት አለ። ስለዚህ በተሰጣ ቦታ ላይ በተሰጣ መብት ላይ አላሁ አክበር የሚለውን ድምፅ በአንድ ላይ ተባብረ ለማሰማት ምንም ነገር አንድነት የሚጠይቀ ነገር የለም። ምንም ከአንተ የሚጎድልብህ ነገር የለም። ከአንተ የሚፈልግብህ ነበር የለም። ምንም ምንም ይሁን።
ስለዚህ ለጠላት እንዲደነግጥ እንደዚህ አይነቱን ነገር ደጋግመህ መስራት መቻል አለብህ እንጂ አንዴ ብቻ አድርገህ እንደ ሕፃን እንዲህ ለመበተን አይደለም። ልክ ቅጣ ለመብላት ወይንም እራትና ሚሳ ለመብላት የተሰበሰበ ሰውና ከዛ በኋላ የት እንደገባ እንደማይታወቅ እንደዛ መበታተን አይደለም። ደግማ ደጋግማ እዛ ቦታ ላይ ተገኝተ የላኢላሃ ኢለላህን ባንዲራ ከፍ ለማድረግ፣ አላሁ አክበር የሚለውን ድምፅ ለማሰማት መሞከር መቻል አለብህ። ተግባባን ወዳጅ? ስለዚህ እነዚህ ነገር ለመስራትና ለመተግበር አሁንም የኢትዮጵያ ሙስሊሞች ዛሬም ነገም ከነጎዳም እቦታው ላይ መገኘት መቻል አለብህ። መበታተን አይደለም ያለብህ። ዛሬ ሰርተሃል፣ ነገ አይመለከተኝም መበታተን አይደለም። ወይንም ልክ እናት እንደሌለችው ጫጩት በየቦታው ላይ መበታተን አይደለም። ዛሬ ሰርተሃል፣ ነገም ማስመስከር መቻል አለብህ። ቀጣይ ደግሞ ተጠናክረ መምጣት አለብህ። ከዛ በኋላ እየተጠናከርክ እየተጠናከርክ በቦታው ላይ መስራት ያለብህን ነገር መስራት መቻል አለብህ እንጂ ለምሳሌነት አንድ ጁማ ጥሪ ሰርተሃል፣ አንድ ጁማ ብቻ ሰግደ ከዛ በኋላ እንደ ወፍ ብትንትን ማለት እኮ አይደለም። ይሄማ ከሆነ ምን ዋጋ አለው? ይሄማ ከሆነ ትርጉም አልባ ሆኖ ነው የሚቀረው። ይሄ ከሆነ ምንም አይነት ፋይዳ ላያመጣ ይችላል። ስለዚህ አሁንም የኢትዮጵያ ሙስሊሞች ማሰብ ያለባችሁ አንድ ቀን ተሰብስበን አንድ ቀን ብቻ እጃችንን ይዘን አጨብጭበን ወይንም ሌላ ወሬ አውርተን መበታተን ሳይሆን እዛ ቦታ ላይ ቁጭ ብለህ ጠንክረህ ተሟጉተህ ሌላውን ወሬ ሀተታ ጫቱን መቃሙን ድቤውን መደብደቡን ተሆነ የተውሂድን ጥሪ እዛ ቦታ ላይ ከፍ ለማድረግ ነው መታገል ያለብህ። አላማህ መሆን ያለብህ፣ ግቡ መሆን ያለብህ፣ ምትሞትም ከሆነ መሞት ያለብህ ለላኢላሃ ኢለላህ ከሊማ ነው። አላሁ አክበር ለምለው፣ አላህ ታላቅ ነው ለምለው ድምፅ እዛ ቦታ ላይ ተገኝተህ ድምፅህን ማሰማት መቻል አለብህ። ለማንም ሳትል ለራስህ ስትል ማለት ነው። ለማንም አይደለም፣ ለራስህ ስትል እዛ ቦታ ላይ ተገኝተህ አላሁ አክበር የሚለውን ድምፅ ከፍ ብታደርግ ጠላት ቢደነግጥ አንተን ማንም የሚወቅሰ ነገር የለም። ለምን እዛ ቦታ ተገኘህ፣ ለምን አልክ ብሎ የሚልህ አካል ማንም የለም። ማሰብና ማስተዋል ያለብን ማስተንተን ያለብን ይሄ ነው። ያንተ ጠላቶች እኮ ትላንት ቁጭ ባልክበት በተቀመጥክበት መጥቶ አጥርህ ላይ ካልሰቀልኩ የሚለው ያንተን ሁኔታ እየተመለከተ ነው። ምክንያቱም አንተ ካንቀላፋ ማንም እላይን ረግጦ ይሄዳል። ማን ይሰማሃል? ራሱ አንተ ተኝተህ እያለ፣ አንተ አንቀላፍተህ እያለ ራስህን ነክተህ ራስህ ካልጠበቅ፣ ለሚሰጣህ ነገር አጸፋዊ ምላሽ ሰጥተህ አንተ ራስህን ካላሳወቅ አንተ በተኛህበት በጫማ እግር ረግጦ ያልፋል። ይህንን ማወቅ መቻል አለብህ። ስለዚህ ይህ ከመሆኑ በፊት አንተም ራሱ ያ አካል ከጠላት ያንተን መጥቶ አናት ላይ ከመምጣቱ በፊት አንተም ፊት ለፊት ወጥተህ ተጋፍተህ አንተም ራስህን ማንነትን ጠብቀህ መጋፈጥ መቻል አለብህ። የኢትዮጵያ ሙስሊሞች አሁንም ልጠነክሩና ልትሰሩበት የሚገባው ነገር ላይ አንዴ ብቻ ልክ ባለፈው ገንዘብ እንደተሰበሰበ፣ ባለፈው ለገንዘብ ስብሰባ አንድ እንደሆነ በኋላ ላይ ተበታትነ እንደቀረ ወይንም ደግሞ ለአንድ ቀን ብቻ ተጨመራችሁ አንድ ነን ብላችሁ አሸብሽባችሁ የምትለዩበትን ነገር ሳይሆን ጉዳዩን እዛ ቦታ ላይ ጠላት ምናክል እንደጠበቀ፣ ጠላት እዛ ቦታ ላይ ምናክል እንደፈለገ፣ ጠላት ምናክል እንደጠበቀ አውቀ ጠላትን አንተን በጠበቀ መልኩ አንተን መጠበቅና መጋፈጥ መቻል አለብህ። ተግባባን? ስለዚህ አሁንም የሚላችሁ ነገር ቢኖር ምንድን ነው? አንድ ቀን ብቻ መሰብሰብ እኮ አይደለም። ለአንድ ቀን ብቻ ምግብ እንደመብላት ተሰብስቦ እንድን ምግብ እንደሚበላው ነገር ሁሉ ተሰብስቦ ከዛ በኋላ መበታተን አይደለም። ማታ አንድ ላይ አድሮ ጠዋት እንደሚበታተን ሳይሆን ሁሌም አንድ እንደሆንክ አሳይተህ ጥንካሬህን ገልጸህ በዚህ ጉዳይ ላይ ለጠላት በቂ የሆነ ምላሽ መስጠት መቻል አለብህ። ይህን እስካላደረግክ ድረስ ግን ትርጉም አልባ ነው። Meaningless ሆኖ ነው የምታገኘው። ነገ ብናገኘ ነገ ትበታተናለህ፣ ነገም ለጠላት እጅ ትሰጣለህ። ይሄን መሆን የለበትም። ስለዚህ ትናንት የሰራኸውን አቋምህን አሁን ደግሞ ቀይረህ የበለጠ አስተካክለህ ተደራጅተህ ተቀናጅተህ እዛ ቦታ ላይ ደግሞ ሌላ ጥንካሬ የሆነ ስራን መስራትና መዘጋጀት መቻል አለብህ እንጂ እንደ ጫጩት አሁን አትበታተን። እናውቃለን፣ ይሄ ነገር ስላለ ስለማውቀው ነው። ምክንያቱም ትላንትና አመሳስላችኋል አይደለ? አሁን ነገ ከነገ ወዲያ ደግሞ በሆነ ነገር ጉምጉምታ ስታሉ ነው የምናውቃችሁ። በሆነ ነገር ላይ ጉምጉምታ ስታወጡ፣ በሆነ ነገር ላይ ጉምጉምታ ስትፈጥሩ ነው የማያችሁ። ይህ ከመሆኑ በፊት ነገም ከነገ ወዲያም በዚህ ጉዳይ ላይ ጥንካሬያችሁን አሳይታችሁ አንድነቱን ፈጥራችሁ የላኢላሃ ኢለላህን ባንዲራ ደግማችሁ ወደ ላይ ሰቅላችሁ አሁንም አላሁ አክበር የሚለውን ድምፅ ከፍ አድርጋችሁ ለማሰማት ሞክሩ። ያኔ ነው ጠላት የሚደነግጠው። አንድ ቀን ከሆነማ ማንም አይሰማም። ትላንት እኮ ተንጫጭቶ ጫጩቶቹ ሄዱ ይላል። ከዛ በኋላ ቦታውን እንደገና ለመረከብ ይሞክራል። ስለዚህ በየሳምንቱ የመንቂያ ደውል እያለ የሰይጣን ደውል የሚያሰማ አካል አንተን እንደጠበቀ ሁሉ አንተን በየጊዜው ተደራጅተህ በየጊዜው ይህንን መብትን ለማስከበር መሞገትና መታገል መቻል አለብህ። ምክንያቱም እንደ ሁለተኛ ዜጋ እየታየህ ነው ያለው፣ እንደ ሁለተኛ ዜጋ እየተመራህ ነው ያለው። ትልቅ ቦታ መያዝ የለባቸውም የሚል አቋም ነው ያላቸው። ትልቅ ቦታ መሰጣት የለበትም የሚል አቋም ነው ያላቸው። ከኛ ካለንበት አካባቢ ላይ እነሱን ማየት አንፈልግም የሚል አቋም ነው ያላቸው። አላሁ አክበር የሚለውን ድምፅ መስማት አንፈልግም የሚል አቋም ነው ያላቸው እነሱ። ይሄ የታወቀ ነው። በተግባርም እያሳዩ ነው። ስልጣን ባለባቸው ቦታ ስልጣንን እየተጠቀሙበት ነው ያሉት። ጉልበት ባላቸው ቦታ ላይ ጉልበት እየተጠቀሙ ነው ያላችሁት። ባልሆነች ይሄ ከተሳናቸው፣ ጉልበትን መጠቀም ሲያቅታቸው፣ ስልጣንን መጠቀም ሲያቅታቸው ደግሞ ከሙስሊሙ ማህበረሰብ ውስጥ የተወሰነ አካልን ለራሳቸው በመውሰድ ሙስሊሙ ማህበረሰብ እርስ በርስ በማድረግ ለራሳቸው ቀኝ የሚያገቡበት መንገድ እየታገሉ ነው ያሉት። ይሄ የታወቀና ግልጽና ግልጽ የምትመለከተው ነገር ነው። ስለዚህ ይህንን አውቀህ፣ ይህንን አስተውለህ፣ ይህንን ተገንዝበህ ደግሞ መጠንከር ያንተ ግዴታ ነው። አጸፋዊ ምላሽ መስጠት ያንተ ግዴታ ነው። መጥቶ በአንተ ላይ ሊሽና ሽንቴ ሚሪንዳ ካልሆነልህ ብሎ የሚናገርህ ነገር ከሆነ አልሰማህም በለው። ለምንድን ነው ራስን እንትን አድርገህ ዝቅ አድርገህ የምትሰጠው? መሞት ካለብህ አሁንም ላኢላሃ ኢለላህ ለሚለው ከሊማ ሙትለት። ለዚህ ነው መሞት ያለብህ ማለት ነው። ስለዚህ አሁንም ነገም ከነጎዳም ጠላት አላረፈም። ጠላት እየተንጫጫ ነው። ትላንት እንኳን አንተ የላኢላሃ ኢለላህን ባንዲራ ከፍ ስታደርግ መናገር ያቀተው አካል አለ። መናገር ያቀተው፣ ምላሱ እስኪኮላተፍ መጻፍ ያቀተው እንኳን አለ። የደነገጠው በዛም ብዙ ነው። ድንጋጤ የተሰማው በጣም ብዙ ነው። ለምን ይሄ ነገር መደረግ የለበትም ብሎ የሚያምን አካል አለ። ለራሱ እንኳን እኮ ምንም ነገር የሌለበት ቤተ ክርስቲያን ላይ እንኳን ቀይ፣ ቢጫ፣ አረንጓዴ ብሎ የቤተ ክርስቲያን ባንዲራ ነው ብሎ ሲሰቅል ማንም ሙስሊም የተቃወመ የለም። ግን ያ አልፎ ተርፎ የመስጂድ አጥር ላይ እኔ ካልሰቀልኩ እያለ ጉልበተኛ ሆኖ እየመጣብህ ነው። አንተ ግን በተሰጣ ቦታ እንኳን ይህንን ተደጋጋሚ ለመስራት የምታፍርበት ምንም አይነት ምክንያት የለም። ይህንን አውቀህ የኢትዮጵያ ሙስሊም አሁንም ልትነቃ ይገባሃል። ዛሬ ትላንት ተሰብስበሃል፣ ነገ የት እንዳልነበር የምን መሆን አያስፈልግም። ስለዚህ ትላንት የሰራውን አቋም አጠናክረህ ነገ ደግሞ የተሻሻለውን ይዘህ፣ የተሻለውን አቋም ይዘህ፣ የተሻለ መገለጫ አውጥተህ እዛ ቦታ ላይ ልትገኝ ይገባል። ይሄ ካልሆነ ግን የአንድ ቀን እራት ከዛ በኋላ ሁለተኛው ቀን ግን የታባትህ ገባ እንደሚባለው እንደዛ መበታተኑ አይደለም የሚጠቅመው። ምንም ይሁን ምን፣ ምንም ይሁን ምን፣ እያንዳንድህ እዛ ቦታ ላይ ተገኝተህ ላንተው መብት ለላኢላሃ ኢለላህ ከሊማ እዛ ቦታ ላይ መሰማት ያለብን መስራት ያለብን መስራት መቻል አለብህ። ሚዲያ ያለ በሚዲያ፣ በተግባር መገኘት ያልቻልክ በተግባር እዛ ቦታ ላይ በመገኘት ለጠላት መልስ ስጥ ነው። ምክንያቱም ይሄንን ባንዲራ ሲመለከት የሚደነግጥ አካል አለ። ይሄንን ከለሩን አይደለም፣ እዚህ ላይ ያለችዋ ከሊማ ናት። እዚህ ላይ ያለችዋ ከሊማ ላኢላሃ ኢለላህ የምትለዋን ከሊማ ሲመለከታት ይደነግጣል። ለምን? እቺ ከሊማ ትልቅ ትርጉም አላት። እቺ ንግግር ትልቅ ማዕና አላት። أي لا معبود بحق إلا الله ብለህ ምስክርነት ስለምሰጥ ይህንን ደግሞ የማይቀበሉ አካላቶች አሉ። ለዛ ነው የማይስማሙት። ስለዚህ አሁንም ይህንን ከሊማ ለመናገር የምታፍርበት ነገር የለም። ላኢላሃ ኢለላህ የምትለዋን ከሊማ ከፍ አድርገህ ስትናገር أي لا معبود بحق إلا الله ከአላህ ውጭ የሚመለክ አካል የለም ብለህ ስለምትመሰክር ይህን ደግሞ መስማት የማይፈልግ አካል ከየቦታው ላይ እንጭርር ይላል፣ ቅጥል ይላል። አንተ ደግሞ ለዛ ቅጥል ለሚለው አካል ወደ ኋላ ማፈግፈግ አይደለም። ደግመህ ደጋግመህ ይህንን ከሊማ በድምፅ ከፍ አድርገህ አሰማው። ከፍ አድርገህ በአዛንም ይሁን በምላስም ይሁን በተግባር ይህንን ድምፅ ከፍ አድርገህ አሰማው። እሱ እኮ ከላይ መንገድ ላይ አውጥቶ ምንም አይነት ልሙጥ ባንዲራ ይዞ መስጂድ ላይ እንዲህ ለመስቀል እየመጣ አይደለም። አንተም ደግሞ አሳየው፣ ለእኔም አለኝ ይኸው ላኢላሃ ኢለላህ የሚለውን አንተም ከፍ አድርገህ ለጥፍለት። ከዛ በኋላ ማን ከማን ያንሳል ነው። ተግባባን ወዳጅ? ወደ ኋላ ማፈር ሳይሆን ያለብህ፣ ወደ ኋላ ማፈግፈግ ሳይሆን ያለብህ፣ እሱ ልሙጡን ባንዲራ አምጥቶ መስጂድ ላይ ሰቅላለሁ ስል የኔ መስጂድ እሱን አይመለከትም፣ መስጂዴ መሰቀል ያለበት ይሄ ነው ነው። ተግባባን? ይሄ ነው የኔ መስጂድ መሰቀል ያለበት፣ በእኔ መስጂድ መደረግ ያለበት ይሄ ነው የሚለውን አሳይተህ ይሄን ላኢላሃ ኢለላህ የሚለውን ከሊማ መስጂድ ላይ ከፍ አድርገህ ስቀለው። ይሄንን መስጂድህ ላይ ከፍ አድርገህ አሳየው ለሱ መልስ የሆነው ዘንዳ። ምክንያቱም አንተ ያንን ባንዲራ አይደለም መስጂድ ላይ መስቀል ያለብህ። ያን ባንዲራ ከፈለገ ቤተ ክርስቲያን ላይ ወስዶ ይስቀለው። ያንተ መስጂድ አጥር ላይ አምጥቶ እንዳይሰቅለው። ያንተ መስጂድ አጥር ላይ መሰቀል ያለበት ይሄ ነው። እሱን ወስዶ በቤተ ክርስቲያን ይስቀል። በአንተ መስጂድ አጥር ላይ ግን መጥቶ ይሄን እሰቅላለሁ ካለ አትስማው። መሞት ካለብህ ትሞታለህ፣ መክፈል ያለብህን ትከፍላለህ እንጂ ላኢላሃ ኢለላህ ባንዲራን አውርዶ እሱ ያንን የመስቀልን የቤተ ክርስቲያንን ባንዲራ አምጥቼ መስጂድ ላይ ካልሰቀልኩ እያለ ፈጥ ፈጥ ሲልልህ አንተ አትስማው። እንዴ ይሄን ያክል እኮ ህፃን አይደለህም። ይሄን ያክል እኮ ጫጩት አይደለህም። አንተ መስቀል ያለብህ ማድረግ ያለብህ ይሄንን ካሊማ ነው እንጂ ያንን ካሊማ አይደለም። ያ አይመለከተህም፣ አያገባውም ራሱ። ወደኛ መስጂድ ላይ ምንም የሚያመጣው ነገር የለም። የመስጂዳችን አጥር ላይ የሚያስገባው ነገር የለም ነው። ስለዚህ አንተ መስቀል ያለብህ ይሄንን ላኢላሃ ኢለላህ የሚለውን የአላህን ታላቅነት ከፍ የሚያደርገውን እሱም ባንዲራ መስጂድ አጥር ላይ አንጠለጥለው። መጥቶ ማንም ሰው ይጠይቅህ፣ መብቴ ነው በለው። የእምነት ቦታን መብቴ ነው፣ ማንም አይከለክለኝም በለው። መሞት ካለብህ ለዚህ ሙት። ያንም ባንዲራ ማይጠቅመውን ባንዲራ አምጥቶ መስጂድ አጥር ላይ ሲያንጠለጥልልህ ቆመህ አትመለከት። የተሰጣህ ቦታ ላይ ሄዶ እሱን ሲሰቅልልህ ቆመህ አትመለከት። ሂድ፣ እሱን ይውሰድና ቤተ ክርስቲያን ላይ ይስቀል፣ መብቱ ነው። ማን ከለከለው? ይሂድ ቤተ ክርስቲያን ላይ ወስዶ ያንጠለጥለው። ይሂድ ወስዶ እዛው በለመደበት እሱን ያጨማልቀው። ምን አገባን? አልተቃወምነው። ይሄን አታድርግ ብለን አልነካውንም። ግን ሰላም ባለበት መጥቶ በራስህ መስጂድ ላይ አንተ በምትቀመጥበት፣ በአንተ በምትሰግድበት፣ የላኢላሃ ኢለላህን ባንዲራ በምትሰቅልበት ቦታ ላይ አውርድና እኔ ያንን ልሙጡን ባንዲራ ካልሰቀልኩ፣ ይሄንን ካላደረግኩ ብሎ የሚሞግትህ ነገር ከሆነ አንተ ላይ ካልሸናው፣ ሽንቴን ምርንዳ አድርገህ እንደ ውሃ ካልጠጣህ እያለ ነው። ለሱ ደግሞ ላይ ስጥ፣ አትፍራ። ምንም የሚመጣው ነገር የለም። መሞት ካለብህ ትሞታለህ። የዱንያ ጣጣ ተወው፣ እሱን ልቀቀውና መጋፈጥ ካለበት ትጋፈጣለህ። አሁንም ነገም ከነገ ወዲያም በአንተ መስጂድ መሰቀል ያለበት ይሄ ከሊማ ነው፣ ይሄ ንግግር ነው መሰቀል ያለበት እንጂ ከዚህ የተለየ ነገር የለህም ነው። አታገኝም ከናካቴው ከነጭራሹ ማለት ነው። ስለዚህ አሁንም እኛ መስጂድ ላይ መስቀል ያለብን አላሁ አክበር የሚለውን፣ ላኢላሃ ኢለላህ የሚለውን ባንዲራ አንጠለጥል። ወረቀት ለምን አይሆንም? እነግርሃለሁ። ይሄንን ባንዲራ መፈለግ አይጠበቅብህም። ወረቀት ለምን ነጩ ወረቀት አይሆንም? ለምን ይሄ ቲሸርት አይሆንም? ላኢላሃ ኢለላህ የሚለውን ከሊማ እሱን አንጠለጥልበት። እኛ ምንሞትለት እሱ ባንዲራ እንጂ ያኛው ላኢላሃ ኢለላህ የምትለዋ ከሊማ እንጂ ያኛው ልሙጡ ባንዲራ አይደለም። እሱ አይመለከተኝም፣ አያገባኝም። ከፈለገ የክልል ባንዲራ ነው ካለ ክልል ላይ ወስዶ ይስቀለው። የቤተ ክርስቲያን ነው ካለ ቤተ ክርስቲያን ላይ ወስዶ ይስቀለው። የአንተ መስጂድ አጥር ላይ ግን ለምንድን ነው የሚያስመጣው? ምን ፈልጎ ነው ያስመጣው? ምን እየፈለገ ነው ያለው? በግልጽ ያወጣ ጦርነትን ሲፈልግ፣ ግልጽ ያወጣ የመንቂያ ደውል እያለ የሰይጣን ደውል ሲዘምርልህ የነበረ፣ የቤተ ክርስቲያንን መስቀል አውርዶ ጨረቃን እየሳለልህ ነው እያለ ከዚህ በፊት ጦርነትን ሲያውጅልህ ነበር። ድምፁን ላሰማ እችላለሁ። እሱን ዓላማ ለማሳካት ነው ወጣት አደራጅቶ ያንን ልሙጥ ባንዲራ ተሸክሞ አንተ መስጂድ ላይ መጣው። ሌላ ነገር ፈልጎ እኮ አይደለም። አንተ እኮ ወደ እሱ ቤተክርስቲያን ሄደህ አይደለም የተቃወምከው። አንተ እኮ ለምን በመንገድ እንዲያደረክ ብሎ አልነካውም እኮ። በራሲ መስጂድ ላይ መጥቶ የላኢላሃ ኢለላህ ንግግር ድምፅ አታሰማ፣ አላሁ አክበር የሚለውን ድምፅ መስማት አልፈልግም፣ የኔን ልሙጥ ባንዲራ ይሄን ስቀልልኝ ብሎ ከመጣ ግን አትስማው። ለምን ትሰማዋለህ? አንተ መስቀል ያለብህ ቲሸርትህንም ቢሆን፣ ይሄንን ቲሸርትህንም ቢሆን ላኢላሃ ኢለላህ የሚል ንግግር ካለበት እሱን አንጠለጥልለት። እኔ የሚሞትለት ይሄ እንጂ አንተ ያዝከው ባንዲራም አይደለም፣ አንተ ያዝከው ንግግርም አይወክለኝም በለው። እሱን የወሰደበት ይውሰድ፣ አይመለከተኝም በለው። እሱን ከአንተ ጋር ግንኙነት የለኝም፣ ይዛው ሂድ በለው። አግልለው፣ ስለ እኔ ግንኙነት የለውም ብለህ ምላሽ ስጠው። ዝም አትበለው ነው። ስለዚህ ያንን ቤተ ክርስቲያን ላይ የሚሰቅለውን ባንዲራ አንተ አጥር ስር ላይ አምጥቶ ሲሰቅል፣ አንተ አጥር ላይ አምጥቶ ሲተክል ዝም አትበለው። ነቀልና ወርውርለት። አንተም እዛ ቦታ ላይ የተከለውን አውጥተህ ይሄን አንጠለጥልለት። ከዛ በኋላ ምላሽ ይሆነዋል። ምክንያቱም ድንጋጤ ስለሚሰማው ነው። የዚህ ንግግር መስማት ስለማይፈልግ ነው። አላሁ አክበር የሚለውን ድምፅ መስማት ስለማይፈልግ ነው። ያንን ልሙጥ ባንዲራ አምጥቶ በአንተ መስጂድ ጣራ ላይ አንጠለጥላለሁ። ከዛ በኋላ እኔ አሸበሽባለሁ፣ አንተ ግን ለእኔ ስገድልኝ፣ ለእኔ አጎብድድልኝ፣ ለእኔ ተደፋልኝ፣ ለእኔ ተገዛልኝ፣ ለጫማ መርገጫ ሁንልኝ ስል አንተ ለምንድን ነው ዝም የምትለው? ስለዚህ እንደዚህ አይነትን ወሬ፣ እንደዚህ አይነትን ነገር በሚሰሩ ሰዎች ላይ ዝምታን አትምረጥ። ለጠላት ምላሽ ስጥ። በተገቢው መልኩ ምላሽን አስቀምጥ። አንተ መሞት ያለብህ ነገር ላይ ሙትለት። አለበለዚያ ግን እሱ መጥቶ ያንን ልሙጡን ባንዲራ አምጥቶ በመስጂድ ላይ የሚሰቅልለት ምን ምክንያት አለው? ክልል ነው እንዳይል መስጂድ ክልል አይደለም። አገር ነው እንዳትል መስጂድ አገር አይደለም። መስጂድ የእምነት ቦታ ነው እንጂ የማንንም ባንዲራ አምጥቶ የሚያንጠለጥልበት ቦታ አይደለም። እንዴ የሀገር ባንዲራ ነው ትል የሀገር ባንዲራ አይደለም። ለምንድን ነው አምጥቶ አንተ መስጂድ አጥር ላይ መስቀል ያስፈለገው? ለምንድን ነው? ነገ ደግሞ ያመጣልህና በመስጂዱ አናት ላይ ውስጡ ላይ እንደዚህ ያንጠለጥልህና በል ከዛ በኋላ የምስክርነቱን ቃል ውሰድ ይልሃል። የራሱን የምስክርነት ቃል ያንን እንዲልልህ ፈልጎ ነው ራሱ ይሄንን ለማድረግ የፈለገው። ስለዚህ ነገም ከነገ ወዲያም አሁንም አስተነትን። አንተ መስጂድ ላይ መስቀል ያለብህ፣ መስጂድ ላይ ድምፁን ማሰማት ያለብህ፣ መስጂድ ላይ ድምፅን ከፍ አድርገህ መናገር ያለብህ የላኢላሃ ኢለላህን ከሊማና አላሁ አክበር የሚለውን ድምፅ እንጂ ልሙጥ ባንዲራ አንተን አይወክልህም። ያ ባንዲራ አናውቀውም ራሱ። በቃ የአማራ ክልል ከሆነ አማራ ክልል ላይ ወስደህ ስቀለው፣ የቤተ ክርስቲያን ከሆነ ቤተ ክርስቲያን ላይ ወስደህ ስቀለው። መስጂድ አጥር ላይ ለምን ታመጣዋለህ? በመስጂድ አጥር ምን አገናኘው? ከመስጂድ ከኛ መስጂድ ጋር ምን ግንኙነት አለው? ስለዚህ እዛ ወስደህ አንጠለጥል እንጂ ከኛ ከእምነት ጋር የሚያያይዘው ነገር የለም ነው። ከኛ ከሙስሊሞች ጋር የሚያገናኘው ነገር የለም ነው። ስለዚህ እዛ ወስደህ አስቀምጠው ነው። ይህ ምንም ባንዲራ ይሁን ወደ ቦታ ውሰደው። የሀገር ባንዲራ ነው ካልክ ወስደህ ለሀገር አንጠለጥለው። የክልል ባንዲራ ነው ካልክ ወስደህ ለክልልህ አንጠለጥለው። ወይንም ደግሞ የቤተ ክርስቲያን ባንዲራ ነው ካልክ ቤተ ክርስቲያን ላይ ወስደህ አንጠለጥለው። ለምንድን ነው መስጂድ ላይ ያመጣው? ስለዚህ መስጂዳችን ላይ መሰቀል ያለብን አሁንም ይሄ ነው፣ ነገም ይሄ ነው፣ ከነጎዳም ይሄ ነው፣ ምንሞትለትም ይሄ ነው፣ ምንኖርለትም ይሄ ነው። ከዚህ የዘለለ ሌላ ነገር የለንም ነው። በቃ ከናካቴው ጭራሽ ነው አናውቅም። ከላኢላሃ ኢለላህ ውጪ አላውቅም በለው፣ አውጣልኝ በለው፣ ያንን ባንዲራ አውጣልኝ፣ የማውቀው ነገር የለም። ስለዚህ መንጠለጠል ያለበት መስጂድ ላይ ይሄ ነው። ከፈለክ ያንን ቤተ ክርስቲያን ላይ ወስደህ የመስቀል መብት አለ፣ ማንም አይከለክልም። ወስደህ ስቀለው ቤተ ክርስቲያን ላይ በለው። ከዛ ውጪ ይሄንን ባንዲራ አንተ በቦታው ተክለህ ያንተንም ግልጽ አውጥተህ ይፋ አውጥተህ ማሳየት መቻል አለብህ እንጂ አንተ የምታፍርበትና በአንተ መስጂድ መጥቶ ሌላው የሚያወራበት ምክንያት ምንም አይነት ምክንያት የለም። ስለዚህ አሁንም የኢትዮጵያ ሙስሊም አንድ ቀን ተንጫጭቶ ሁለተኛ ቀን ዝም ማለት ሳይሆን ጥንካሬ አቋም ይኑርህ። ተደጋጋሚ ደጋግመህ ለማሳየት ሞክር። አቋምህን ለመግለጽ ሞክር። ግልጽ አድርግ፣ አትፍራ። ውጣና አስመስክር። በቃ እኔ የሚመለከተኝ ላኢላሃ ኢለላህ ነው።
መሰቀል ያለበት ላኢላሃ ኢለላህ ነው። በመስጂድ ጥሪ መሰማት ያለበት የላኢላሃ ኢለላህ ነው። ከዛ በዘለለ ምን አገባን ስለሌላው? አንተ መስጂድ ላይ ለምንድን ነው የሚመጣው? አንተ መስጂድ ጥሪ ላይ ለምንድን ነው የሚገባው? ለአንተ የተሰጣ ቦታ ላይ ለምንድን ነው የሚሄደው? አንተን እንደ ሁለተኛ ዜግነት ስለሚመለከተ፣ ለአንተ ቦታ ስለሌለው፣ ለአንተ ክብር ስለሌለ፣ ሌላ ስለሚወረፈ ነው። ስለዚህ አሁንም ነገም ከነገ ወዲያም እምልህ ነገር ቢሆን ለዚህ ለላኢላሃ ኢለላህ ከሊማ ነው መሞት ያለብህ። ለላኢላሃ ኢለላህ ከሊማ ነው ቦታው ላይ መገኛትና መታገል ያለብህ። ሚዲያ ያለህ በሚዲያ፣ በተግባር መገኘት የቻልክ በተግባር እዛ ቦታ ላይ ተገኝ ነው። አለበለዚያ ግን ቆመህ አትመለከት። አይን እያለህ ቆመህ አትይ። አይን እያለህ ጆሮህ እየሰማ አእምሮህ እያስተዋለ ቆመህ የምትመለከት ነገር ከሆነ በእኔ ላይ ሽንትህን ሽናልኝ ሚሪንዳ አድርጌ ልጠጣው እያልከው ነው። ስለዚህ ለጠላት ደግሞ እንደዚህ እጅ አትስጥ። ጠላት እየነገደልህ ነው ያለው። ከዚህ በፊት ላይ አገሪቷ ተበክላለች፣ አገሪቷ ተወራለች፣ አገሪቷ እንዲሆናለች እያለ በግጥም በየቦታው ላይ እየዞረ እያዜማልህ ነበረ። በየክልሉ ላይ ወጣትን እያደራጀልህ ነው። አንዴ ባህር ዳር ይልልሃል፣ አንዴ አዲስ አበባ ይልልሃል፣ አንዴ ጉራጌ ይልልሃል፣ አንዴ አማራ ክልል በየቦታው ላይ እየዞረ ወጣት እያደራጀልህ ነው። ስሙን የመንቂያ ደውል ይለዋል። የሰይጣን ደውል ሲያሰማ ማለት ነው። እንደዚህ አይነት የመንቂያ ደውል እያለ ስለሚደነግጥ ትላንት የላኢላሃ ኢለላህ ድምፅ ከፍ ብሎ ሲሰማ ምን አለ? ጫ ጫ ጫ ጫ የሚል ጽሁፍ ጻፈልህ። ሌላ እንኳን መጻፍ ሲያቅተው መናገር ሲያቅተው ጫ ጫ ጫ ጫ ብሎ ጻፈልህ። ጫጫ ምንድነው ብትቀው አእምሮው ላይ ጫጫ የሚል ድምፅ ስላሰማ ነው። ምክንያቱም የላኢላሃ ኢለላህን ከሊማ ሲሰማ፣ የላኢላሃ ኢለላህን ድምፅ ሲሰማ፣ አላሁ አክበር የሚለውን ድምፅ ሲሰማ ይደነግጣል። አእምሮ በሽታ ስላለበት ያ በሽታ ያንቀጠቅጧል። ለዛ ነው። ስለዚህ በዚህ ነገር ላይ አሁንም የኢትዮጵያ ሙስሊም ጠንክር፣ በርታ፣ ጽና። ነገም ከነገ ወዲያም ለመስራት መሞከር መቻል አለብህ። የአንድ ቀን ብቻ አይረባም። አንድ ቀን ተሰብስቦ መበታተን እኮ አይደለም። አንድ ቀን ተሰብስቦ ሰግዶ በቦታው ላይ ከዛ የት ደረስክ የሚባል አይደለም። ገንዘብ ለመሰብሰብ ብቻ ሳይሆን ነገም ከነገ ወዲያም የላኢላሃ ኢለላህን ባንዲራ ከፍ ለማድረግ አንድነትህን አሳይ፣ ጥንካሬህን አሳይ፣ አቋምህን ግልጽ አድርገው፣ አትፍራ። በመስጂድ ላይ ማንም ድርሽ እንዳይል መፋለም ከቻልክ ተፋለመው። ያንተን መስጂድ መጥቶ ሲገባ፣ ያንተን መስጂድ ቀርቦ ግርግር ሲፈጥር ቆመህ አትመለከት፣ ውጣና ተፋለመው። የፈለገውን ነገር ያምጣ ማለት ነው። ስለዚህ አሁንም እየተደራጁልህ ያለው፣ እየተንቀሳቀሱልህ ያለው ይህንን የላኢላሃ ኢለላህን ከሊማ ለማጥፋት፣ አላሁ አክበር የሚለውን ድምፅ ላለመስማት ጥረት እያደረጉ ነው ያለው። ከፈለገ ላለመስማት ጆሮ ላይ ጥጥ ክተት እንጂ አንተ ላይ መጥቶ ግን የኔን ባንዲራ እሰቅልልሃለሁ፣ ቤተ ክርስቲያን ላይ የተሰቀለው መስጂድ ላይ ካልተሰቀለ ለምን እልሃል። ወስደህ እስኪ ቤተ ክርስቲያን ላይ ይሄን ባንዲራ አንጠለጥል። እስኪ በቤተ ክርስቲያን ወስደህ በአጥር ላይ ይሄን ባንዲራ ስቀለው። ዓለምን በአንድ ቀን ያሸብርልሃል። ኢትዮጵያን በሙሉ ያሸብሯታል። ሚዲያ ቀጥሎ በተግባር እንኳን ራሱ ኢትዮጵያ በሙሉ ትንቀጠቀጣለች። ግን ያንተ መስጂድ ሲሆን እንደፈለገ ሊጫወትብህ ይፈልጋል። ያንተ መስጂድ ሲሆን፣ ያንተ የእምነት ቦታ ሲሆን እኔ ያልኩት ካልሆነ ይልሃል። እንደዚህ አይነትን ቆሻሻ ወሬ፣ እንደዚህ አይነትን ቀልድ ለመናገር ይሞክራል። ስለዚህ አንተም ነገ ከነገ ወዲያም መናገር ያለብህ፣ መሞት ያለብህ ስለ ላኢላሃ ኢለላህ ከሊማ ነው ነው የምልህ። ሁላችሁም መስራትም መጠንከርም ያለባችሁ የኢትዮጵያ ሙስሊሞች አሁንም ከጫፍ እስከ ጫፍ ያለ ሙስሊም ከሆንክ በእያንዳንዱ ቀናት ላይ በእያንዳንዱ ቦታ ላይ ለመመስከርና ለመናገር አትፍራ። ምንም የሚያስፈራ ነገር የለም። መሞት ካለብህ ትሞታለህ፣ ማድረግ ያለብህን ታደርጋለህ። አሁንም የሚናገርህ ነገር ቢኖር ይሄን ነው። ስለዚህ የማይመለከተን ባንዲራ በአንተ መስጂድ ላይ አምጥቶ አይደለም እሱም ባንዲራ አንተ እንኳን ሌላ ባንዲራ ያልሰቀልከበትን መስጂድ አምጥቶ አጥርህ ላይ የኔም ባንዲራ ሰቅልልሃለሁ፣ ዝም በል፣ አትናገር፣ አትተነፈስ የሚልህ ምንም ያመጣ ነገር አይደለም እኮ። እንዳንተው ሰው ነው። ከአንተ በላይ የተለየ ነገር እኮ የለውም። የተለየ ምንም ነገር የለውም። እንዳንተው ሰው ነው። በሰው እሱ ሰው እስከሆነ ድረስ በክብር ላይ ከመጣ አንተ ውጣና ምላሽ ስጠው። ምንም የምታፍርበት ነገር የለም። እሱ ልሙጡን ይዞ ከመጣ አንተ ደግሞ ላኢላሃ ኢለላህ የሚለውን አሳየው። ለእኔም ይሄ አለኝ በለው። የሚሞትለት ይሄ አለኝ እንጂ እሱ አይደለም በለው። አይመለከተኝም በለው። ስለዚህ የኔ የበላይ ይሆናል ብሎ አንተ ላይ ፍጥ ካለ ግን አንተም የበላይ አትሆንም ብለህ ተፋለመው። ይሄ ነው ያለው ነገር ማለት ነው። ስለዚህ አሁንም የኢትዮጵያ ሙስሊሞች አንድ ቀን ብቻ ተሰብስቦ መንጫጫት አይደለም። አንድ ቀን ብቻ ተሰብስቦ መበታተን አይደለም። አንድ ቀን ብቻ ተሰብስቦ አላሁ አክበር ብሎ ከዛ ጸጭ ርጭ ማለት አይደለም። ከዛ በኋላ ልክ አሞራ እንዳነሳው ጫጩት ድራሹን ማጥፋትና አጥር ውስጥ መደበቅ አይደለም ያለብህ። አሁንም ነገም ከነገ ወዲያም ለመድገም እዛ ቦታ ላይ ለማሳየት አቋምህን ለመግለጽ ወደ ኋላ ማለት የለብህም ነው የሚለው። ምንም ሁን ምን ከጫፍ እስከ ጫፍ ያለ ሙስሊም ከሆንክ ለውጭ ጠላት ስትነሳ አብሮነትህን አንድነትህን አሳይተህ የላኢላሃ ኢለላህን ድምፅ ማሰማት መቻል አለብህ። ብዙ ሰዎች ምክንያት ልሰጡ ትችላላችሁ። ከእንትና ጋራ ከእንትና ጋራ አንድ እንደዚህ ልትል ትችላለህ። ከእንትና ጋራ መፋለም ያለብህን ትፋለማለህ። ግን ለጠላት መልስ ስትሰጥ ግን የላኢላሃ ኢለላህን ድምፅ ለማሰማት ምንም ሁን ምን በአንድነት ድምፅህን አሰማው። ይደነግጥ ከፈለገ፣ እንትን ይበል፣ ይንቀጠቀጥ ከፈለገ፣ ይጩህ ከፈለገ፣ ይንጨረጨር ከፈለገ፣ አንተ የመሰከርከው ስለ ራስህ እምነት ነው። በቃ ላኢላሃ ኢለላህ ስትል በድምፅህ ላኢላሃ ኢለላህ ብለህ ከፍ አድርገህ ስታሰማ ይችን ባንዲራ ስታውለበልብ አይ ላ ማዕቡደ ቢሐቅን ኢለላህ እያልክ ነው። በቃ ከአላህ ውጭ የሚመለክ አካል የለም እያልክ ነው።
በእውነት የሚመለክ አካል የለም ብለህ መስክረሃል። እችን ደግሞ ሲሰሙ የሚንቀጠቀጡ አካላቶች አሉ። ይንቀጠቀጡ፣ ይርበደበዱ፣ ይሽመደመዱ ከፈለጉ ምን አገባ አንተን? አንተ መስክር። ቆመ ቀጥ ብለህ በአንድ እግርህ ቆመ ይሄንን መመስከር አትፍራ። አዎ ላኢላሃ ኢለላህ ነው በል። አዎ አላሁ አክበር አላህ ትልቅ ነው ብለህ መስክር። ይሄን ለመመስከር ምንም ያስፈልገ ነገር የለም። ንጹህ ህሊና ብቻና ሙስሊም መሆን በቂ ነው ራሱ። ይሄን መስክረህ በአንድ እግርህ ቆመ ይሄን ማሳየት መቻል አለብህ እንጂ ምንም የሚያስፈራ ነገር የለም። ማንም ተነስቶ በአንተ ክብር ላይ ሲራመድ፣ ማንም ተነስቶ የፈለገውን አምጥቶ ሲያደርግ ቆመህ አትመለከተው ነው የሚልህ። ስለዚህ አሁንም የምላችሁ ነገር ቢሆን ይህንን ነው የምላችሁ። አሁንም የምነግራችሁ ነገር ቢኖር የኢትዮጵያ ሙስሊሞች እባካችሁ አቋማችሁን ግለጹ። አንድ ቀን ብቻ አይደል ነገር ቢሆን አቋማችሁን ለማሳየት ወደ ኋላ አትበሉ። አቋማችሁን ለማሳየት ጥንካሬያችሁን ለመግለጽ ወደ ኋላ አትንሸራተቱ። ጠንክሩ፣ አንድነታችሁን አሳዩ፣ ቁሙ፣ ተደራጁ፣ ስሩ። ለማንንም መብት አትንኩ፣ የማንንም ሀቅ አትንኩ፣ በማንም ላይ በደል አታድርሱ። ግን ለራሳችሁ መብት፣ ለራሳችሁ እምነት፣ ለራሳችሁ ቦታ፣ ለራሳችሁ መስጂድ ራሳችሁ ቆማችሁ መስክሩ። በቃ ማንም በአንተ ላይ ክብር ላይ እንዳይራመድብህ። ዛሬ ትላንት እንዳለፈው ታሪክ ላይ እከሌ መጥቶ የኔን መብት ያስከብርልኛል፣ እከሌ ሆይ እንዲያደርግልኝ፣ እከሌ ቀርቷል። ይሄ ዘመን አልፏል። አንተው ራስህ ራስህን ጠብቅ። ለአንተ የሚናገርልህ የለም። ለአንተ መስጂድ መጥቶ የሚከራከርልህ የለም። አንተ ራስህ ቆመ አቋምን ስታሳይ ነው የሚቀራልህ። ድሮ ልክ ደብድብ ርገጥ ግዛ እንደሚባለው ዛሬ እኮ እንደዛ አይነት ነገር ነው እየተከሰተ ያለው። ድሮ ደርግ ነበረ ደብድብ ርገጥ ግዛ የሚባለው ታሪክ የምናውቀው ድሮ ነበር። ዛሬ ግን በግድ ይኸው ደብድብ ርገጥ ግዛ በሚባለው አቋም በዛ አይነት አመለካከት አንተ መስጂድ ላይ መጥቼ የኔን የቤተ ክርስቲያን ባንዲራ ካልሰቀልኩልህ ዝም ካላልክ እንፋለማለን የሚል አቋም ያለው ገና ያንተን ድምፅ አላሁ አክበር የሚለውን ሲሰማ የሚንጨረጨር አካላቶች አሉ። ለነዚህ አካላቶች አሁንም ምላሽ መስጠት መቻል አለብህ። አሁንም ለነዚህ አካላቶች መቆም መቻል አለብህ። አሁንም ለነዚህ አካላቶች መልስ መስጠት መቻል አለባችሁ። ስለዚህ እምላችሁ ነገር ቢኖር ይሄ ነው እምላችሁ። አሁንም ነገም ከነጎዳም ጥሪ ለኢትዮጵያ ሙስሊሞች ናችሁ። አቋማችሁን አጠናክሩ፣ በርቱ። አንድ ቀን ብቻ ሳይሆን ሁለት ቀን ብቻ ሳይሆን የዘወትር አቋማችሁ ሊሆን ይገባል ነው። የዘወትር አቋማችሁ አጠናክራችሁ ልትይዙት ይገባል። ሁሌም ልደጋግሙት ይገባል። ለዚህ ነገር ላይ ምላሽ ለመስጠት ሁሌም ልታደርጉት ይገባል ነው የሚላችሁ። ስለዚህ የምላችሁ ነገር ቢኖር ይሄን ነው። አንዳንድ እዚህ መታችሁ የሚንጨረጨሩ ሰዎች አላችሁ፣ ዝም በሏቸው። ማስተናገድ ካለብኝ አስተናግዳቸዋለሁ ማለት ነው። እነሱን አስፈላጊ ያልሆኑትን እመነጥራቸዋለሁ፣ በመነጥር ተዋቸው፣ በመጥረጊያ ያስወጣቸዋለሁ፣ ይሳደቡ። ስለዚህ በእኔ ላይ ቁጭ ብሎ በአንተ ላይ ሽንቴ ምርንዳ ካልሆነ ዝም ካላልክ የሚል አካል ካለ ችግር የለም፣ በፈለገው መልኩ እናስወጣዋለን ማለት ነው። ስለዚህ የለመደች ጦጣ ሁሌ ፈንጣጣ እንደሚባለው ዝም ሲባል አንዳንዴ ዝምታ ሲበዛ ያው የፈሩት ይመስላል እንደሚባለው አይደለ? እንደዚህ አይነት ነገራቶች አሉ። ባለፈው ሲደረግ የነበረው ነገር አይተን ዝም ብለናል። ባለፈው ሲከሰት የነበረው ነገር አይተን አልፈነዋል። ግን አይቶ ማለፉ ይብቃ። አሁንም አይቶ ማለፍ ይቁም። ይህንን ነገር ትተኸው የራስህን አቋምህን ግለጽ። በሰው ላይ ድንበር አትለፍ። የሰውን መብት አትንካ። በሰዎች ላይ በሰው አቋም ላይ አትረማመድ። ግን በራስህ መብት ላይ ቆመ ለመመስከር አትፍራ ነው። በራስህ መብት ላይ በራስህ እምነት ላይ የራስህን እምነት ላኢላሃ ኢለላህ የሚለውን ባንዲራ ከፍ ለማድረግ በአንተ መስጂድ ላይ የላኢላሃ ኢለላህ ባንዲራ እንጂ ሌላ እንዳይውለበለብ ለመከላከል ማንንም አትጠይቅ። አንተው ራስህ ወጣና ተጋፈጥ። አንተው ራስህ ወጣና ለንብረት አንድ ሰው መጥቶ ያንተን ሹራብ ካላወለኩና ለራሴ ካለበስኩ ሲል እኔ ራሴ መጋፈጥ እከሌ ሆይ ና አቁምልኝ አልለውም። ከቻልኩ እጋፈጠዋለሁ። የኔን ቲሸርት አንተ አትለብሰውም እለዋለሁ። አትለብሰውም፣ ቲሸርቴ መብቴ ነው እለዋለሁ እንጂ እከሌ ሆይ ና ድረስልኝ፣ እከሌ ሆይ ይሄን ነገር አቁምልኝ የሚባል ቀልድ ቀርቷል። ይሄን ወሬ ይሄን ቆሻሻ ንግግር ድሮ ዘመን አልፎበታል። ዛሬ ያለው ትውልድ ዛሬ እየመጣልህ ያለው ለአንተ እየተደገዘልህ ያለው ደብድብ ርገጥ ግዛ አይነት ነው። እንደዛ አይነቱን ወሬ ነው ዛሬ ቀስ አድርጎ በተረት ተረት መልኩ እያሳየልህ ያለው። ደብድብ ርገጥ ግዛ የሚለውን ንግግር ተግባር ላይ ለመዋል ፈልጎብሃል። አንተን እኮ በግድ ካልገዛሁ አይነት ንግግር ነው ራሱ። በመስጂድ ላይ መጥቶ የማይሆን ባንዲራ እየሰቀለልህ፣ አጥር ላይ መጥቶ ግርግር የሚፈጥርልህ፣ በመስጂድ ላይ በር መጥቶ ረብሻ የሚፈጥርልህ እንደዛ አይነቱን ነገር ለማድረግ ፍላጎት ያለውን ያን ፍላጎቱን ደግሞ መቼም እንደማያሳካው አቋምህን ጠንክር አሳየው። ያን አይነት ተግባር ደግሞ መቼም ማድረግ እንደማይችል አንተ ራሴ አቋምህን አሳየው፣ ተጋፈጠው እንጂ እከሌ ሆይ ና አቁምልኝ፣ እከሌ ሆይ ና ጥበቃ አድርግልኝ፣ እንደዚህ አይነት ቀልድ አይሰራም። ስለዚህ ተጋፈጠው፣ አቋምህን አሳየው ነው የምልህ። በያላችሁበት አላህ ይጠብቃችሁ። ሀሳቤ ይህን ይመስላል። ብዙ ጊዜ አልገባሁም፣ እያየው ነው እያለፍኩ ያለሁት እና አብሽሩ፣ በርቱልኝ፣ ጠንክሩልኝ። አሁንም መልእክቴ ለኢትዮጵያ ሙስሊም ስለሆነ በያላችሁበት አቋማችሁን ግለጹ፣ አትፍሩ። በሰው ላይ ድንበር አትለፉ፣ በሰው ላይ መብት አትጣሱ። ነገር ግን በላያችሁ ለሚመጣ ሰው አጸፋዊ ምላሽ ስጡ፣ ዝም አትበሉ። ቅሳስ ዋጅብ ነው። ስለዚህ በአንተ መስጂድ ላይ መጥቶ አልሆነ ባንዲራ ሊሰቅልልህ ዝም አትበለው ነው የምልህ። ስለዚህ ይህን ይመስል ነበር። በያላችሁበት አላህ ይጠብቃችሁ። በሌላ ጊዜ በሌላ ፕሮግራም እንገናኛለን። የአላህ ፈቃድ ነገር ከሆነ አብሽሩላችኋለሁ። አንዳንድ አስተያየት ካላችሁ ለመቀበል ኢንሻአላህ ዝግጁ ነኝ። ምናልባት ገብቼ አስተያየት መስጠት እችላለሁ የሚል ሰው ካለ ልቀበለው ኢንሻአላህ። አስተያየት ያለው ሰው ካለ እቀበላለሁ። ትንሽ ሰዓት። መግባት የሚፈልግ፣ አስተያየት መስጠት የሚፈልግ ሰው ካለ ልቀበለው። አንዳንድ የሚሳደቡ አሉ፣ ተዋቸው። ካስፈለገ ቅልንጦ ሰፈር እሸኘዋለሁ። ከእምነቴ ጋር ቀልድ የለም። በሌላ በክብር ምናምን እኔም ቢሳደበኝ ግድ የለኝም። ግን በአንተ እምነት ላይ እንደዚህ ክብሬን ካልተራመድኩ፣ ዝም ካልከኝ ምናምን አይነት ነገር አይሰራም። ወረዛ እሸኘዋለሁ። ዝም በሉት፣ አጸደዋለሁ ራሱ ማለት ነው። ልኬልህ ነበር አንድ ወንድማችን አልተቀበለኝም ራሱ ማለት ነው። እየመለሰው ነው፣ connection እያለ እየመለሰ ነው። ሰው አላስገባም እያለኝ ነው መሰለኝ። I think ሙከምል ልንግቾ ነው። ባንዲራው ላይ ሸሃደተይን አለበት ራሱ። ላኢላሃ ኢለላህ መሐመድ ረሱሉላህ በቂ ነው ራሱ። ስለዚህ ይህን ይመስላል። YouTube channel የለህም ወይ? አለኝ። ኑረዲን ዋበላ አለኝ YouTube channel ላይ። ማሜ ግን ጠፍተሃል እያሉኝ ነው። አዎ ጠፍቼ ነበር ራሱ አለው፣ ግን YouTube ላይ ያለው ቲክቶክ እና YouTube ላይ ነው አብዛኛ ጊዜ የሚገባው። ለዛ ነው ራሱ። እና አብሽሩልኝ፣ በያላችሁበት አላህ ጠበቃችሁ። ሀሳቤን ጨርሻለሁ። በሌላ ጊዜ በሌላ ፕሮግራም እንገናኛለን። በያላችሁበት ሰላማችሁን ብዝት ያርግልኝ። አብሽሩላችኋለሁ። ያው ዱዓ አድርጉልኝ። ምናልባት እዚህ ትምህርትም አቆም ያለው ቲክቶክ ላይ፣ እዚህ እንትን ፌስቡክ ላይ ትምህርትም ካቆምኩ በጣም ቆይቷል። በእርግጥ ብዙዎቻችሁ ጠይቃችሁኛል። አንተ የማትረባ ነህ፣ ሃይማኖትን አልነካውም። ቤቲ ነሽ ወዳጃችን ማነሽ? ሃይማኖትን አልነካውም፣ ነካው። አንቺ ራስሽ የማትረቢ ሆነሽ አይደል የማትረባ ነህ ብለሽ የምትሳደቢው? የምትረቢ ብትሆኝማ ለተሳዳቢ ባልተሳደብሽ ነበር። Okay። ስለዚህ ለማንኛውም ይህን ይመስላል። እና ለጠበቃችሁ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።